ቁርስ በልተን ከጨረስን ማውራህ ነገር አለ። ሀሳብ ሲቀርብልኝ ደስ ብሎኝ ነው እንትን ያልኩት የተቀበልኩት።
ምን ስራ ነው የሚያሰራን ስራ አለ ወይስ ምን?
ህይወታቸውን የምንቀይርበት ብር የሚሰጥ።
ሁለታችንም
እምቢ ማለት አይቻልም። እድሉ በጣም ትልቅ እድል ስለሆነ።
አንቺ ተስማምተሻል?
ሃይማኖታችንን እንድቀየርለት ይፈልጋል።
ሃይማኖት አለው?
አዎ።
ሃይማኖት አለው?
እንዴ ብር ካገኘን ህይወታችን ከተቀየረ እና እኔ ብቻዬን ነው የምሄደው።
ያው መንገዱ
ኧረ
እንደው።
ሰላም ውድ የዩቲዩብ ቤተሰቦቻችን እንዴት ናችሁ? በጣም ደህና ነን። ዛሬ ያው ብቻዬን ነው የመጣሁትኝ። ያለፈውን ቪዲዮ አይታችኋል የሰራኝን አባ በጣም እውነት በጣም ነበር ያናደደኝና አኩርፌ አድሬ ጠዋት ነው ያናገርኩትኝ። ለእሱ እንደውም ይሄ ብዙ እንትን አይለውም የሚመልስለት አይመስለኝም። ግን እኔ መስራት ስለፈለግኩ ነው። እና ምንድን ነው የማደርገው? የሆነ ልጅ ደውሎልኛል። የሆነ ልጅ ደውሎልኛል። ሃይማኖትሽን ከቀየርሽ ህይወታችሁን እቀይርላችኋለሁ፣ ብር እሰጣችኋለሁ፣ በጣም ብዙ ብር እሰጣችኋለሁ እና ባለቤትሽን አሳምኚው ምናምን ብሎኝ ነው ብዬ እሱን ለማናገር እሞክራለሁ ማለት ነው። በቃ ማለት ይሄ ሃይማኖት ላይ ማለት ሁላችንም የባለን ሃይማኖት መጠንከር መቻል አለብን። ቢያንስ ጸንቶ መቆየት መቻል አለብን እና ሃይማኖታችንን በምን ያህል ነው የምንመዝነው የሚለውን ነገር ሁላችንም ማሰብ አለብን እና አባን በዚህ አጋጣሚ ያው በሃይማኖቱ እንደማይደራደር አውቃለሁ፣ ግን የሁሉንም ሃይማኖት ያከብራል። እኔም እንደዛው፣ ግን የራሱ ደግሞ እንደማይደራደር አውቃለሁኝና እስቲ ምን እንደሚል በዛውም ደግሞ ያለውን አሁን ላይ ያለውን ስለ ሃይማኖቱ ያለውን ጥንካሬ በዛው ማየት እችላለሁ ማለት ነው። እና ግን በጣም ነው የማስጨንቀው ማለት ነው። አሁን ገና ጠዋት ነው፣ ቁርስ ራሱ አልበላንም። ቁርስ የምሰራውን ነገር ሊገዛ ነው የወጣው። እኔ ደግሞ አሁን ገና ማማን እያጠባሁኝ ነው፣ ገና መነሳቷ ነው እሷ። ስለዚህ ምን እንደሚፈጠር አብረን እናያለን ማለት ነው። Subscribe ያላደረጋችሁ subscribe አድርጉ። Comment የምሰጡን በጣም ነው የምናመሰግነው። Like፣ share እንዳይረሳ። ወደ ቪዲዮ እንሂድ ማለት ነው።
አዎ ቆንጆ ነው።
ጠገብክ?
ጢም ምን ያልኩት ማለት ነው። አነሳሽው በቃ።
እሺ። ቁርስ በልተን ከጨረስን የሆነ ማውራህ ነገር አለ።
ምን?
ቁርስ በልተን ከጨረስን ማውራህ ነገር አለ።
ምንድን ነው የምታወሪው?
እኮ እነግርሃለሁ። አነሳታለሁ።
እሺ አንሺው። ታዲያ ሳልነሳም ብትይኝ እኮ ማውራት ይቻል ነበር።
አይ መጀመሪያ ቁርስ ቅደም ብዬ ነው። ዝግጁ ነህ?
ምን ሆነሽ?
እንዴት? ምንም አልሆንኩም።
ለምን ጉዳይ ነው የፈለግሽው?
ያው እኛ ነገሮችን አዲስ ነገርም ሲሆን ምናምን ያው በመነጋገር ነው እንጂ በጠረጴዛ ዙሪያ ቁጭ ብለን ነው የምናወራው አይደል?
አዎ።
እና ያው ደግሞ ይሄ ትልቅ ጉዳይ ስለሆነ ነው ላወራህ የፈለኩትን።
የምን ጉዳይ? የምን ጉዳይ ነው?
ያው ስለ እኔና ስለ አንተ፣ ስለ ልጃችን፣ ስለ ህይወታችን ነው ጉዳዩ።
ስለ እኔ፣ ስለ አንቺ፣ ስለ ልጃችን፣ ስለ ሶስታችን ብቻ?
በቃ ስለ ህይወታችን ስለ አልፎ ተርፎ ቤተሰብ ጋር የምንተርፍበት ጉዳይ ነው።
እኮ ምንድን ነው? ቤተሰብ ጋር የምንተርፍበት።
እና እኔ ማለት እኔ ደስ ብሎኝ እንደዚህ አይነት ሀሳብ ሲቀርብልኝ ደስ ብሎኝ ነው እንትን ያልኩት የተቀበልኩት። ማለት
ምንድን ነው ሀሳቡ ምንድን ነው?
ሀሳቡ ምን መሰለህ? አሁን እንደ ሀሳብ ነው እያወራን ያለ ነው እንጂ እምቢ ትላለህ ብዬ አላስብም። ምክንያቱም ይሄ በህይወታችን የመጣልን ትልቅ እድል ነው። ሰው ደግሞ
ዲቪ ደረሰሽ? Check አደረግሽ እንዴ ዲቪ?
ሰው ደግሞ እድሉን አይገፋም።
ደወለልኝና አሁን ካላችሁበት ህይወት በጣም የተሻለ ህይወት የሚያኖራችሁ በጣም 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 ብዙ ብር ገደብ የሌለው ብር ይሰጣል። ማለት ከኛ ህይወት አልፎ ቤተሰቦቻችን ህይወታቸውን የምንቀይርበት ብር ይሰጣል። ግን እንደዛ የሚሆነው እናንተ የሆነ ነገር ስናደርግለት ነው ለሱ።
ምንድን ነው የምናደርገው?
ዝግጁ ነህ እሱን ለመስማት?
ምን ስራ ነው የሚያሰራን ስራ አለ ወይስ ምንድን ነው?
በቃ እኛ እንድናደርግለት የሚፈልገው ነገር አለ። አንድ እርምጃ እንድንራመድለት ይፈልጋል።
ሁለታችንም። እሺ ምንድን ነው? እሺ ንገሪኝ።
እምቢ ማለት አይቻልም። ምክንያቱም ታውቃለህ ማለት በቃ
እሱን ልስማው መጀመሪያ። እሱን ልስማው መጀመሪያ። ሳልሰማው እምቢ ማለታችን ምናምን እኮ አይባልም።
ትሰማዋለህ። አይደለም እያልኩ ያለሁት እምቢ ማለት እድሉ በጣም ትልቅ እድል ስለሆነ።
ከሰማሁት በኋላ አንቺ ተስማምተሻል?
እኔ መስማማቴ ያው እኔ እናንተ መሀል መጀመሪያ ማውራት አለብን አይደለ? አንተ accept ስታደርገው ነው እኔ የምስማማው። አንተ ሳትስማማ እኔ ብቻዬን አልስማማም። እኔ ሀሳቡ ተመችቶኛል፣ ደግፌዋለሁኝ። ግን መጀመሪያ ባለቤቴን ላውራውና የእሱ ውሳኔ ነው የሚወስነው። እኔ ተስማምቻለሁ፣ ግን እኔም ብስማማ ባለቤቴ ካልተስማማ እሺ ልልህ አልችልም ብዬዋለሁ።
እሺ።
እኔ ግን ተመችቶኛል ሀሳቡ።
ስለዚህ አሁን የጋራ ውሳኔ ነው የፈለግሽው? እሺ ንገሪኝ።
ሃይማኖታችንን እንድቀየርለት ይፈልጋል። ሃይማኖታችንን ከቀየርን አሁን ያልኩህን ነገር ያደርግልናል።
ምን ማለት ነው ደግሞ?
ወደ ውጭ ሁሉ ልንሄድ እንችላለን እስከ ልጃችን።
ምን ማለት ደግሞ ሃይማኖት መቀየር? አንቺ ልትቀይሪ ነው ሃይማኖት?
የሚያደርግልንን ነገር አስብ። እኛ አንድ ሃይማኖታችንን መቀየር ብቻ ሌላ ነገር
ምንም አያደርግልኝም። ስለዚህ እሱ የምናደርግለት ነገር አለ፣ የሚፈልገው ነገር አለ አልሽኝ። ሃይማኖታችን እንድንቀይርለት ምን እሱ ምንድን ነው? ሃይማኖት አለው?
አዎ።
ሃይማኖት አለው እና ሃይማኖት እየሸመተ ነው እንደሚኖረው?
ማለት አንዳንድ ሰው እኮ የእሱ ያለውን ሃይማኖት ካመነበት ወደዛ ሰውን
እኮ ታዲያ በትምህርት ነው አስተምሮኝ ካመንኩበት ራሴ ሄዳለሁ እንጂ መጥቶ ናና ውሰድ ናና ልቀይርሃለን ለዛውም በእርዳታ በገንዘብ
መጥቶ አይደለም ደውሎ ነው ያናገረኝ። ብቻ እንደዚህ አይነት ነገር ሀሳብ ሲሰጠኝ እኔ ተስማምቻለሁ። ግን ባለቤቴ ላናግረው ነው አልበጥሰውም፣ አስቀምጠዋለሁኝ።
ክርሽ ልትበጥሽ ነው?
ከዛ በኋላ ህይወታችን ከተቀየረ በኋላ አዎ ምን ችግር አለ?
መልሰሽ ታደርጊያለሽ።
እግዚአብሔር ሁሉን ያውቃል። አዋቂ ነው፣ እንደ ሰው አይደለም። ለምን እንደዚህ እንዳደረግን ያውቃል።
Human hair አደረግሽው እንዴ?
ምን?
አትቀልጂ በእናትሽ።
እየቀለድኩ አይደለም አባ። ለዚህ ነው ቁጭ ብለን ተረጋግተን እንድናወራ የፈለግኩት።
ምን ማለት ነው? ለጥቅም ሃይማኖቴን የምቀይረው?
ለጥቅም አይደለም። በቃ
ቆይ ውጪ ድረስ ይወስድናል የምትይኝ ምንድን ነው?
እንዴ ብር ካገኘን ህይወታችን ከተቀየረ ለመኖር ሳይ ለመዝናናትም ምናምን ምናምን ከሀገር ይወጣል። ምን ችግር አለ?
ባልወጣ ለምን ዝንተ ዓለም አልኖርም? እዚህ ምን አደረገኝ ሀገሬ እንዴ? ይሄን ነው በቁም ነገር የማናገር ነገር አለ?
አዎ እኔ ምሬን ነው አባ። ምክንያቱም እኔ አንተን ማሳመን ስላለብኝ ነው እዚህ ጋር የተቀመጥኩት።
ስልኩ ስጪኝ።
ለምን?
አጥረገርገዋለሁ። ምን አባቱ ኧረ
አይባልም እንደዚህ። የሰው ልጅ ምን አባቱ አይባልም።
ጀመር አንቺ እራሱ ይሄን ተቀብለሽ እኔ ጋር የምታመጪው ስላመንሽበት እኮ ነው ተቀብለሽ እኔ ጋር
ምን ያለው እኮ ያንተን ውሳኔ ነው የፈለግኩትኝ እንጂ እኔ
በቃ አንቺ ቀይሪ፣ እኔ አልቀይርም። ከዛ አንቺ ሀብታም ሁኚ።
ብቻ እንዴት ነው ያለ ልጄና ያለ ባሌ የምቀይረው?
እኔ ተመችቶኛል። እኔ እንዲህ ተመችቶኛል። አልቀይርም።
ሲጀመር ማለት አሁን ያለሁበት ህይወት እኮ ደብሮኝ ሳይሆን ግን ሰው የተሻለ ነገር ይመኛል።
አንቺ አትቀልጂ በእናትሽ።
ሰው ነህና
እኮ የተሻለ ነገር ከተመኘሽ ፈጣሪ ያደርግልሽ። ሰማይና ምድሩን የፈጠረ መድኃኒዓለም ላንቺ ያንሳል?
እኮ እሱ ይሆናል እኮ ይሄን እድል የሰጠ ምን ታውቃለህ
ካዱኝ ብሎ እድል ይሰጥሻል?
እንዴ?
እኔ አላደርገውም። እሺ በቃ
እንዴት ነው የምታደርገው?
በአካውንቴ በአካውንቴ አስገብተው አስገብተንልሃል ቀይርም ቢሉኝ ራሱ አልቀይርም፣ እመልስላቸዋለሁ።
የማታደርገው ታደርገዋለህ።
አላደርገውም፣ ብሞት አላደርገውም።
አታካብድ። መልሰን እኮ ወደ ሃይማኖታችን እንመለሳለን።
አንቺ ስነ ስርዓት ያዢ እንዴ!
ምንድን ነው ስነ ስርዓት ያዢ ማለት?
አንዴ ሄደሽ ተመልሰሽ ገብተሽ የምትቀይሪው ሃይማኖት እኮ ነው። ምንድን ነው?
ምን ችግር አለ እንዴ? የማውቀው ነገር የለም እሱ።
ሄደሽ ልክ ጥቅሙን ከተቀበልሽ በኋላ መተሽ ልትቀይሪ ነው?
አዎ። እሱም እግዚአብሔር እኮ የሚለው እኮ የሚሰጣችሁን እድል ተጠቀሙ ነው።
ኧረ ተይኝ
እድል ደግሞ ተሰጠ።
በህይወት እድል የሚባል ነገር የለም። እድል የሚባል ነገር የለም በህይወት በቃ።
ስለዚህ አሁን አንተ አትፈልገው። ምንድን ነው የምትፈልገው እንዴ?
አልፈልግም። አሁን አልፈልግም።
ለምንድን ነው የማትፈልገው? ትፈልጋለህ?
ሰርተን እግዚአብሔር ያለ ቀን እኛ የምንፈልገው ኑሮ እንኖራለን። በቃ እኛ ገና እኮ ነን፣ ልጆች ነን እኮ። ገና 10 ዓመት እንደኖረ ሰው በትዳር እንደዚህ አቋራጭ መንገድ ምን አለ ለምን እንጠቀማለን? መጀመሪያ የራሳችን ነገር እንሞክር።
እኔ እኮ ፈልፍዬ ፈልጌ አይደለም እኮ በቃ ፈልጎ ነው የመጣው።
ራሱ መጣ።
አዎ በቃ።
በቃ እንደዚህ አይነት ሰዎች target አድርገው የሚመጡት ምን ነገር ሊኖር ይችላል። እንግዲህ ወደ እሱ ጎበዝ ነው በቃ አሳመንሽ። አንቺ ለምን አሳመንሽ አታስቀይሪው?
እኔ ምን በምን ነው የማሳምነው?
በቃ ወይ በሚሰብክም ከሆነ ሰብኮ ያስቀይርሽ እንጂ ደግሞ ምን በገንዘብ ነው።
እኔ እያልኩ ያለሁት
እኔ አልፈልግም። እሺ በቃ ተይኝ፣ አትበጥብጪ።
እንዴ ለምንድን ነው እንደዚህ የምትላት? እያወራን እኮ ነው፣ እየተበጣበጠን አይደለም ማለት እንዴ? ሀሳብን መቀየር
እኔ የትኛውም ሃይማኖት ይሁን ከጊዜ በኋላ ሃይማኖቱን ለሚቀይር ራሱ አዝናለሁ። እንኳን ልቀይር ነው የራሴ በቃ መናደድ ሳይሆን አዝናለሁ። ሃይማኖት አንድ ነው። በቃ ሰው ለሰው ልጅ አንድ ሃይማኖት ነው የሚሰጠው። ስትወለድ ያለሽ ሃይማኖት ብቻ ነው ሃይማኖትሽ። እኔ ደግሞ አልቀይርም። እኔ በሃይማኖቴ ኦርቶዶክስ ነኝ፣ ግን ቄስም አይደለሁም ካህንም አይደለሁም፣ ተራ ሰው ነኝ፣ ግን አልቀይርም። ወድጄ ፈቅጄ አምኜ የምከተለው እምነቴ።
ምንድን ነው ያለው ሌላውን ሃይማኖት እየናክም
እኔ አልናኩም። ሁሉም በራሱ ሃይማኖት ማንም እንዲቀይር አልፈልግም ያልኩሽ እኮ።
ታዲያ?
ማንም በጥቅም ተዳሎ እንዲቀይርም አልፈልግም። ሲቀጥል ደግሞ ሁሉም የየራሱን ሃይማኖት ነው መያዝ ያለበት። በቃ አንቺ በራስሽ ሰዓት እንደው መቀየርም ካለብሽ አምነሽ ሂጂ እንጂ እንደዚህ አባብሎ በገንዘብ ገንዘቡ የጠፋ ቀን ደግሞ ሌላ ሃይማኖት ልትቀይሪ ነው።
ለምን ይጠፋል?
ሁሌ እኮ አይሰጥሽም።
ህይወት አንዴ አንድ እኛ ጅለን እንዴ በምናገኘው ብር እኮ ህይወታችንን ለመቀየር ነው የምንሯሯጠው እንጂ
ሁሌ እኮ አይሰጥሽም። ሁሌ አይሰጥሽም። እሱ የሆነው ትነግጃለሽ። የምንሯሯጠው ሰርተሽ ባላመጣሽ ብር መሯሯጥ።
ምን ችግር አለ?
ኧረ እንደው እኔ አልፈልግም። እሺ በቃ እኔ እንደዚህ አይነት ነገር አልፈልግም።
እና ምን ልለው ነው? በቃ እኔ ተስማምቻለሁ ብያለሁ። ለምን አዋሻለሁ እንዴ?
እሺ እኔና ልጄን አይመለከትም።
ላ እንደዚህ ብሎ ነገር የለም።
ስትፈልጊ አንቺ አሁን አይመለከተኝም።
ልንገርህ፣ አንድ ነገር ልንገርህ።
ጀመረ ከሳታማክረኝ የምትወስኚው ምን ቤት ነሽ አንቺ?
አንድ ነገር ልንገርህ፣ ምክንያቱም ይሄ የጋራ ህይወታችን ስለሆነ ጥሩ ነገር ነው።
በቃ እንዲናርግ እንዲናርግ አንቺ ቀይሪ ሃይማኖትሽ። አንቺ ሀብታም ሁኚ በቃ። ምን ትላለች?
ስለዚህ እኔ ሃይማኖቴን ቀይሬ ገንዘብ ባገኝ ትስማማለህ ማለት ነው?
እኔ አልተስማማም።
አንቺ ቀይሪ፣ አንቺ ተለውጭበት እያልከኝ ነው።
ፈለግሽዋ ፍላጎት እኮ።
ስለዚህ ፍላጎቴን አክብረህልኛል። እኔ ሃይማኖቴን ቀይሬ
እኔ አላከበርኩልሽም። አትቅበጪ በእናትሽ።
እና ታዲያ ምንድን ነው የምትለው?
አርፈሽ ተቀመጪ።
አሁን ሂጂ አንቺ ቀይር እያልከኝ አይደል?
ታዲያ ምን ላድርግሽ? እኔ ተስማምቻለሁ ስትበሳጭ።
እሺ፣ ስለዚህ አሁን ማድረግ ያለብን ነገር ይልክ እኔ አባ ይልክ አሁን መናደድም ምንም አያስፈልገውም።
እኔ አልፈልግም።
ይህ ህይወት ነው።
ማርያምን ራሴን አመመኝ። ራሴን አመመኝ እኔ።
ቆይ አትጨርሰኝ። ወይኔ ውዴ እያናገርኩ ነው። ይሄ ህይወታችን ነው አይደል? የምንኖረው አንዴ ነው። ስለዚህ እዚህ ጋር እንደዚህ አይነት እድል ስለመጣልን እኔ ደግሞ ራሱ ባይደውልልኝ ብዬ ስለፈራው ስለነበረ ውሳኔያችንን አሳውቄዋለሁ። እኔ አንተን ማሳመን አያቅተኝም ብዬ ስላሰብኩ
ምንድን ነው ውሳኔ ያስፈልግ?
በቃ እሺ እንስማማለን ያልኩት።
ያምሻል እንዴ?
ባለቤቴን እኔ አሳምነዋለሁ።
ያምሻል?
ጤነኛ ነኝ። እኔ አሳምነዋለሁ። ችግር የለም። ተስማምቻለሁ። የምታደርገው ነገር አድርግ ብሎ ነገ ቀጥሮኛል። እንደው ስለዚህ እኔ አዎ።
ነገ ቀጥሮሻል? እኔ አልሄድም። መች ስራ አጣሁና ደግሞ አንቺን ተከትዬ እንዲህ አይነት ቦታ የምሄደው?
ምን ማለት ነው?
ኧረ በይ።
እና እኔ ብቻዬን ነው የምሄደው?
ያው መንገዱ።
ኧረ እባክህ ተው፣ ከልጄ ጋር እሄዳለሁ።
አትሄድም፣ ልጄ አትሄድም።
ቢያንስ ለኛ ህይወቷ ለእሷ ለነገ ህይወቷ አነሳለሁ እንዴ?
አንቺም እግርሽን አታነሽም። እግርሽን አታነሽም። አታነሽም። ጸበል ነው ማስጠምቅሽ እምቢ ካልሽ።
ምንድን ነው አንተ ሀሳብህ? ቆይ እንግዲህ
ምንድን ነው መልከስከስ ደግሞ
ከመለፍቶ መልፋት ምናምን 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 ከሚኖረው እንደዚህ አይነት አቋራጭ ጥሩ ነገር ሲገኝ
ኧረ እንደው ቁርጥ ያድርግሽ እዛ። ይሄ ይበላልሻል። ግን በእንደዚህ አይነት መንገድ የመጣ ገንዘብ
እንዴ ለምን አይበላልኝም? ምን ችግር አለ?
አንቺ እኔን ባልሽን ሽጪልንና ብትባይ ትሸጭኛለሽ ማለት ነው።
ቀላል እኮ ነው። አንድ ነገር መቀየር። አይ ያላንተ መኖር ስለማልችል አልሸጠውም፣ አልሸጥም።
የምራኬልንስ?
እንዴ ልጄ እኮ ነች።
እኛን የሰጠሽ እኮ እሱ ነው ፈጣሪ።
አሁን እና እኔ ምን አልኩ?
እሱን እኮ እየካድሽ ነው። እኛን የሰጠሽ አይደል እሱ እንደ ሰው ቢሆን።
እሱ ማያውቅ የለም። ችግሩ ይሄ ነው። ልክ ሰውና አምላክ ይለያያል። ሰው የፊት ለፊት ብቻ ነው የሚያየው። አምላክ ግን ለምንድን ነው ይህች ልጅ ልጄ ለምንድን ነው ሃይማኖቷን ቀይራ እንደዚህ አይነት መንገድ የመረጠችው ብሎ ያስባል። ስለዚህ
ለምን አትሳይም? ገንዘብ ነው የፈለግሽው? ሀብት?
ገንዘብ፣ ትንሽ ገንዘብ እኮ ምን አለ?
እኮ ሀብት ነው የፈለግሽው፣ ቤት ምናምን መኪና።
ደህና ገንዘብ በቃ። በደንብ አዎ።
እኮ በቃ ሰርተን እስክናገኘው ካስቸኮለሽ ማመልከቻ አስገቢ በቃ ስለትም ምናምን። ግን ጤነኛ ነሽ እና?
እኔማ ጤነኛ ነኝ እንዴ!
ኧረ በይ በእናትሽ።
አንተ እየቀለድክ መሆን አለበት ግን እግዚአብሔር።
እሺ በቃ። ወሬ ቀይሪ፣ ወሬ ቀይሪ።
እኔ ስለዚህ ዛሬ ርዕስ አድርጌ ሙሉ ቀን ከፈጀብን እራሱ አንተን ለማሳመን ሙሉ ቀን ለመጨቃጨቅ ለመነዛነዝ ነው ዛሬ ready የሆንኩት።
እግርሽን እንዳታነሺ፣ እግርሽን እንዳታነሺ። እግርሽን እንዳታነሺ ትጠይኛለሽ። የመጨረሻችን ነው። እንደዚህ አይነት ቦታ ከሄድሽ እንዳትመጪ ነው።
ሲጀመር ያለው እኮ እኔ ብቻዬን ምንም ዋጋ የለውም።
ማርያምን እንዳትመጪ ነው።
ሀብት ገንዘብ ያለ ባል ያለ ልጅ ምንም ትርጉም የለውም።
እኮ አንቺ እንደዚህ አይነት ወላዋይ ልብ ይዘሽ አማኝ ነኝ አይባልም።
ስለዚህ
እሺ ነገ ዛፉም ጎትቶ ነይ እንደዚህ አድርግልሽ ብልሽ።
አሁን በቃ እሺ፣ ሌላ ወሬ ትተህ ትክክለኛ አቋምህን ንገረኝ።
አልቀይርም። በቃ ሀብታም ቆይ ስሚኝ፣ ስሚኝ፣ ሀብታምም ሆንሽ
እሺ ተው፣ ችግር የለም። እሺ ሃይማኖትን ሳትቀይር ብሩ ቢመጣ ምን ልታደርግ ነው? ሃይማኖትን ሳትቀይር ግን ብሩ መጣ።
ሃይማኖት የማይነካ ከሆነ ያምጡት፣
ያለፋበትን ገንዘብ ያው እኮ ነው።
ችግር የለውም።
ምንድን ነው ችግር የለውም?
ሎተሪ ይወጣልሽ የለ እንዴ? እንደዛ ብዬ እቀበላለሁ። ከዛ ላይ ያው ለፈጣሪ ማድረገው ማለት
ስለዚህ አንተ አሁን ሃይማኖትን አልቀይርም።
እኔ ሃይማኖቴን አልቀይርም። አይደለም ፈጣሪን ሰው ክዳና ልስጥ ቢሉኝ ሰውም አልከዳበትም በገንዘብ። ምክንያቱም አገኘሁትም እሞታለሁ፣ ድሃም ሆንኩ እሞታለሁ። ስለዚህ አሁን ባለኝ status ልሙት። ምን ይመጣል? ነገ እኮ እናገኘዋለን ሰርተን። አንቺ ገንዘብ ያጓጓሻል እንዴ? በመድኃኒዓለም።
አይደለም፣ ይሄ አጭር መንገድ ስለታየ
እና ለምን አንገትሽ ላይ ማተብ አስረሽ ትዞሪያለሽ?
ምን ችግር አለ ታዲያ?
እና የንግድ ባንክ ሎጎ እሱ ላይ አታስሪ? ብር ከሆነ የሚያጓጓሽ ምንም አይመስል ተራ ወሬ።
እሺ ስለዚህ በቃ ሀሳብህ ይሄ ነው።
በእናትሽ ተይኝ እማ ተይኝ፣
እ ሀሳብህ ይሄ ነው፣ አትቀይርም ሀሳብህን።
በማርያም ተይኝ። በጠዋቱ ነጀሽኝ።
ይሄ መነጀስ አይደለም እኮ ሀሳብህ ነው የቀየረው።
ሰው ይኸውልሽ ጠዋት ጠዋት በጥሩ መንፈስ ያልተነሳ ሰው ምናምን ጠዋት እንደዚህ ነገር ያጋጠመው ሰው ቀኑ ያስጠላል። አሁን አንቺ ቀኔ እንዲያስጠላ ነው ያደረግሽ።
ለምን?
እሺ ተይኝ በእናትሽ።
እንዴ? እኔ ህይወታችንን ይቀይራል ብዬ ስላሰብኩ ነው።
አይቀየር፣ እንደዚሁ ልኖር።
ስለዚህ በቃ አይ ባለቤቴ ምንም ሀሳባችንን አንቀይርም ልበላው እ
ለራስ ቤትና መኪና ግዛበት ደግመህ በይው ካለው በእውነት ማርያም ይባርክልህ እሱ።
ናሽ ቁጭ በል። አሁን እያወራሁ ነው እኮ፣ እኔ እኮ አልጨረስኩም። በጠረጴዛ ዙሪያ የምናወራውን ወሬ አልጨረስንም እኮ።
ስራ ልሰራ ነው
ትሰራለህ። ና ቁጭ በል እንጨርስ መጀመሪያ። እንዴ
እኮ ጨርሼ ይኸው እንደዚሁ
አባ በእናትህ ና
ጨርሽ እንደዚሁ ይኸው ቆምኩልሽ እኮ ምንድን ነው?
ና ቁጭ ብለህ እንጨርስ። ምንድን ነው የምትለው? ስለዚህ እኔ ደውዬ ልንገረው እዚሁ ወይስ ምንድን ነው ያሰብከው?
እኔ ፊት እንዳታወሪ እንደዚህ አይነት ነገር በቃ እዛው ዝም በይ በቃ ሲደውል እንዳታነሽ block አድርጊ፣ block አድርጊ እንደውም ስልኩን
አቋምህን በጣም ነው የምወደው የምር። ማለት አቋምህን እንደማትቀይር እንደዚህ እንደምትለኝ
ለምን እንዲህ ያልሽኝ ታዲያ?
ማለት የኔም አቋም ነው። ሁላችንም በአቋማችን በሃይማኖታችን ጸንተን መቆየት አለብን።
እሺ ከዛ ጨረስሽ አሁን ስለ ልጁ ምናምን
እና ያው በአጠቃላይ ምን መሰለህ፣
ስልኩ ስጪኝ እሺ ለእኔ የልጁ
የምን ስልክ? የት አለ? ማን የደወለልኝ? ደውሎልኛል እንዴ? እባክህ እኔ ማታ በህልሜ ያየሁትን ነገር ነው ለምን prank አላደርገውም ብዬ ያደረኩት።
እንደው prank ነው ማርያም
ማርያምን እመቤቴ prank አድርጌ ነው።
ግን ራሴን አሳመንሽ።
አዎ ምን ያህል ስለ ሃይማኖት ሲነሳ እንዴት እንደምትሆን አለ።
ደካማም ብሆን ደካማ ነኝ፣ ግን መቀየር አልፈልግም።
ቁጭ በል ቆይ። ውድ ቤተሰቦቻችን እንግዲህ የአባ prank ያረኩት ይሄን ይመስል ነበረ። ግን አባቱ ማለት አቋሙ በጣም ወድጄዋለሁ። እንደማይለኝ አውቃለሁ፣ ግን በጣም በቃ ትዕግስቱን ለመፈታተን ሀሳቡን ለማስቀየር ብዙ ብዙ ነገር ብዬዋለሁኝ እና ደስ እያለኝ ነበር ስሰማው የነበረው። ባያውቀውም ብዬ ራሱ ተመኝቼ ነበር።
አሁን ካልጠፋ ነገር እንደዚህ አይነት prank ታደርጊኛለሽ?
አዎ፣ አይ እኔ ያው በአብዛኛው ሀሳብ ሳመነጭ ማስተላለፍ እፈልጋለሁ ብዙ ነገር። እና ምንድን ነው፣ በሃይማኖታችን ጸንተን ብንቆይ፣ የያዝነውን ሃይማኖት በገንዘብ በጥቅም ባንለውጠው ባንቀይረው ጥሩ ነው ብዬ አስባለሁኝ። እና በዚህ አጋጣሚ እኔም የባሌን አቋም በደንብ አድርጌ አውቀዋለሁ፣ ግን በደንብ ለማወቅ ስለፈለኩኝ ነው።
ለመማሪያ እንዲሆን።
ያ ብዙ ሰው፣ አዎ፣ ብዙ ሰው ስስ ጎኑ ገንዘብ ነው እና በጥቅም ነው፣ አዎ።
ገንዘብ በጥቅም ተታሎ ሃይማኖት ባይቀየር ጥሩ ነው እንላለን።
ጥሩ ነው እንላለን።
ግን ራሴን ያሳምምሽ በጠዋቱ፣ ገና በጠዋቱ። ለማንኛውም አባሪ ተባባሪ እናንተም ተከሳችሁ።
ደግሞ አንተም ታወራለህ እንዴ? የምችልተው አልረሳሁልህም እኮ። ይሄ አልመለሰልኝም። ይሄ እንደውም መልእክት በሉት። ግን ማማም ተነሳች።
ኤምራኬንም እያናገረቻቸው።
የባለፈውን እጥፍ አድርጌ እመልስለታለሁ። አልፋታ፣ አልረሳሁልህም። አልመለሰልኝም ይሄ prank ማለት ነው። ስለዚህ ተባብሮ ነው እንደዚህ አይነት ከወንድሞቹ ጋር ተባብሮ ነው እና የዛ ዕለት በጣም ያናደደኝ። ስለዚህ እኔም ተባብሬም ቢሆን ወይም ደግሞ ብቻዬን ቢሆንም አለቅህም።
እኔም አለቅሽም።
ይመችክ። ስለዚህ ይሄ ነበር ይመስል ነበር።
ስለነበራችሁ እናመሰግናለን።
አዎ።
በሌላ ቪዲዮ እንመለሳለን። በቀውጢ ቪዲዮ እንወዳችኋለን። ቻው።